ደውላ ጠርታ ና ውሰድልኝ ማለት አትችልም። እኔ አንዲትን ጠለብ አስጠፍታችሁ ቤት አምጥታችሁ የቤት ኪራይ ስትወስዱ ስትጠቀሙባቸው ከርማችሁ ሲታመሙ ሜዳ አውጥታችሁ የምትጥሉ አረመኔ ኢትዮጵያዊኖች ለምን ሆስፒታል በር አልጣለችም? ሆስፒታል በር ካልጣለች ደግሞ ኤምባሲ በር ወስዳ ለምን አልጣለቻትም? የማይታይ ቦታ ሀዲቃ ላይ ኡት ሴቶቻችንን ራሱ ታዘቧቸው። ቅድም ምን አለች አንዷ መታ ሽሜሲ ሆስፒታል ፊት ለፊት ነው የጣለችው አለች። አሚና ምን አለች? አካባቢያቸው ሆስፒታል የለም አለች። እኔ ማንንም ጥላት አላደርግም። ለጥላት ለሴቶች ጥላት እኛ ራሱ ሴቶች ነን። እርፉዱ፣ ይሄ ስራ ትክክል አይደለም ብላችሁ ተቃወሙ። እናንተ ደነዞች ተቃወሙ፣ ተቃወሙ። ሙሼ እሷ እኮ እንዲናት ምንም አላገዘቻትም። ምንም አባቱ አላገዘቻትም። ስትሸፍጣት ከርማለች። እንዳትታከም ገንዘቧ አልቋል። ለምን ሲጠፉ 4000 ሪያል ይወስዱባቸዋል አሉ። ማን? ሹፌሮቹ። የሹፌር ዕዳ ትከፍላለች። ቤት የሹፌር ዕዳ እየከፈለች የቤት ኪራይ ያለ የቀለብ አለ። ስራ ላይ ኖራት ይችል ይሆናል። ሲያማት እንኳን አመመኝ ብላ ሆስፒታል የማትወሰድ ልጅ ነች። ለምን ጠፍታለቻ? ህገ ወጥ ነቻ። እያጨናነቋት እያጨናነቋት ልትሞት ስትል አንስተው ሜዳ ላይ ይጥሏታል። እናንተ ሴቶች፣ እናንተ ዝርክርክ ሴቶች፣ ኦኔ የሌላችሁ ሴቶች እናንተ ናችሁ ህገወጥን የምታበረታቱት። ጭራሽ መታችሁ ስለሷ ጥሩ ነገር እኔ ቤት አትናገሩ። ጥሩ ነገር ለምን ወስዳ የጣለችባት ቦታ ሜዳ ነው። እዛ ሜዳ ደግሞ ንጹህ ቦታ ነው። አይታችሁት ከሆነ ደግሞ ዙባላ ምናምን ምናምን የለም፣ ንጹህ ቦታ ነው። በለድያ እንኳ እንዳያያት በለድያ እንኳ እዚህ ጋ ፊነፈር ብሎ ደውሎ እንዳይጠራ ወስዳ ሜዳ ላይ ነው የጣለቻት። ሲያጨናንቃት የነበረው ስለሷ መያዝ ነው። እናንተ ደግሞ ኢትዮጵያ እንዳህሉ ወንድሞቿ እንዳህሉ እሷ አትመጣም፣ ምጣት ይምጣባት። ይሄን እችንም ደግሞ ሀሳብ ብላችሁ ትቀዋወምላታላችሁ። ሀሳብ ታንሸራ። እኔ መያዝ አለባት ነው የምለው። መያዝ አለባት። እቺ ሴት ብትያዝ ከጀርባዋ ብዙ ነገር ይወጣል፣ ብዙ ወንጀል ይወጣል።
ይቺ ልጅ ማለት ነው ጠለብና ህጋዊ ከሆነች እኮ ለምን እንደምጣ ለፖሊስ ለምን አልደወለችም? ለኤምባሲ ለምን አልደወለችም? እዛው ቤት ውስጥ እንዳለ ልጅቱ።
አሁን ማናት ወንድሟ መጥቶ ልጅቱ መጠየቅ የለባትም ብላ ስትል የነበረችው ማናት? አሁን የነበረችው ማናት?
አሚና።
አሚና የታለች? ወጣች? አሚና
አለች።
አለች።
ደህና ነኝ እኔ ምንም ደህና አይደለሁም። አትጠይቂኝ። እኔ ደህና አይደለሁም። ስለ ደህንነቴ አትጠይቂኝ። ለምንድን ነው ልጅቱ የማትጠየቀው? እስኪ ንገሪኝ። ስለተቋረጠብኝ ነው።
እሺ እኔ እንደዛ ልል ያልኩት ለምን እንደዛ እንዳልኩ ታውቂያለሽ? ለምሳሌ ትናንትና ወንድሟና ያቺ እህት ትብየዋ ሲያወሩ ባሉበት ሰዓት ልጃ እህታችን ታማ ለብዙ ሰው ደውለን አንሱልን አንሱልን ሐኪም ቤት ወሰዷት ብለን ስንል አንድ ሰው መፍትሄ አልሰጠንም። ከዛ እች ልጅ ሂዳ አመጣቻት። 2 ቀን ቤቷ አድራ ከዛ ሐኪም ቤት እየወሰደቻት እያለ ታክሲ ላይ አሉ። በኋላ ተሸክም ሁለት ነገር ነው ያስኩባቸው። በታክሲ እየወሰደቻት እያለ አረፋ ስትደፍቅባቸው ከዛ መንገድ ላይ አውጥታ ሀቂቃ ቦታ ምንተሽፋ ፊት ለፊት አሉ። ግን ምንተሽፋ የለም ያን ሐኪም ቤት እንደሌለ ነው እዛ አካባቢው መላይ ቦታ ላይ ታስቀምጣታለች። ያን ልትሞትባት ስትል እንደዛ ነው እኔ እያሰብካለሁ። ልትሞት ስትል እጇ ላይ ብትሞት እች ልጅ ምን አድርገሻለሁ ብላ ትጠይቃለች።
ወይስ የልጁ ሀሳብሽን ነው የምትናገሪው?
አትሰቢ ማሬ፣
የልጆቹ ሀሳብ ሁለት ሀሳብ ነው። እኔ ከመጀመሪያ እስከ መጨረሻ ሰምቻቸዋለሁ። ወንድሟ ብዙ ሰው ላይ ደውዬ የሚያነሳልኝ አጣሁ አለ። እች ልጅ አሁን ተባብራ አንስታላቸዋለች፣ አንስታልናለች እኮ አለ። አትምጣ ሀቢባ እኮ ትምጣ ብላው ሲባል አትመጣም፣ ተባብሬያቸዋለሁ። ከዚህ በኋላ guest ላይም ሆነ በምንም መታየት አልፈልግም፣ እኔ ህገ ወጥ ነኝ ብላ አለች እኮ እያለ ነው። ስለዚህ
ይኸው እኛ አሁን ደግሞ ቪዲዮዋን እንለቀዋለን። ቪዲዮዋን ደግሞ እኛ እንለቀዋለን። ህገ ወጥ ናት እቺ ልትሆን የምትችለው ጠለብ የመጡት ሰዎችን እያስጠፋች ልምድ ያላት ደደብ ሴት ነች። ወንድሟን ተይው፣ ኢትዮጵያ ያለ ቤተሰብን ተይው፣ ስለ ሳውዲ አረቢያ የሚያውቅ የለም። ማንንም ደውላ ጠርታ ና ውሰድልኝ ማለት አትችልም። እኔ አንዲትን ጠለብ አስጠፍታችሁ ቤት አምጥታችሁ የቤት ኪራይ ስትወስዱ ስትጠቀሙባቸው ከርማችሁ ሲታመሙ ሜዳ አውጥታችሁ የምትጥሉ አረመኔ ኢትዮጵያዊኖች ለምን ሆስፒታል በር አልጣለችም? ሆስፒታል በር ካልጣለች ደግሞ ኤምባሲ በር ወስዳ ለምን አልጣለቻትም? የማይታይ ቦታ ሀዲቃ ላይ ኡት ሴቶቻችንን ራሱ ታዘቧቸው። ቅድም ምን አለች አንዷ መታ ሽሜሲ ሆስፒታል ፊት ለፊት ነው የጣለችው አለች። አሚና ምን አለች? አካባቢያቸው ሆስፒታል የለም አለች። እኔ ማንንም ጥላት አላደርግም። ለጥላት ለሴቶች ጥላት እኛ ራሱ ሴቶች ነን። እርፉዱ፣ ይሄ ስራ ትክክል አይደለም ብላችሁ ተቃወሙ። እናንተ ደነዞች ተቃወሙ፣ ተቃወሙ።
በኢትዮጵያ አቆራረጥ ማነው ግን የሄደው ታውቀዋለህ? ታውቀዋለህ? ይሄን ሰውዬ? ቁርጥ አሳይቻለሁ።